እንኳን ለእመቤታችን ለቅድስት ድንግል ማርያም ለትንሣኤዋና ለበዓለ ዕርገቷ በሰላም በሕይወት በጤና አደረሳችሁ። እንኳን አደረሳችሁ። እግዚአብሔርን አመስግኑ።
ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ናትናኤል በኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መጋቤ ተክለ ሃይማኖት ኃይለማርያም በኢየሩሳሌም የኢትዮጵያ ገዳማት መጋቤ፣ ክቡራን አበው መነኮሳት፣ የተከበራችሁ ሊቃውንተ ቤተ እግዚአብሔር፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የቤተ ክርስቲያን ጌጦቿ የሆናችሁ ምእመናን እና ምእመናት፣ ወንዶችም ሴቶችም እንዲሁም ሕፃናት ጭምር እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? አሜን። መመስገን የባህሪ የሆነ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር በባህሪው ሞት በመንግስቱ ሽረት የሌለበት ዘላለማዊና ቅዱስ የሚሆን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስተ ቅዱሳን ድንግል ማርያም በዓለ ዕርገት በሰላም በጤና ጠብቆ አደረሳችሁ አደረሰን። እንግዲህ ሱባኤው ተፈጽሞ ዛሬ ይህንን ትልቅ በዓል እንድናከብር ያገዘን የረዳን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ብዙ አናስተምርም፣ መልእክት ለማስተላለፍ ነው። ብፁዕ አባታችን አቡነ ናትናኤል ቅዳሴውን ቀድሰው ነው ስርዓቱ ተፈጽሟል። ቀሪ የሚሆነው ደግሞ እንኳን አደረሳችሁ የሚለውን መልእክታቸውን ያስተላልፋሉ ማለት ነው። ወደ ብፁዕ አባታችን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባ ተክለ ሃይማኖት እዚህ በኢየሩሳሌም የገዳማት መጋቢ፣ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች እንዲሁም ሕፃናት በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ቸርነቱ ምሕረቱ ብዙ የሆነ አምላካችን እግዚአብሔር እኛ ከማናውቀው እሱ ከሚያውቀው ከክፉ ነገር ሁሉ ጠብቆና ሰውሮ ከዚህ ዕለት ከዚህ ሰዓት ስላደረሰን ክብርና ምስጋና ለተቀደሰው ስሙ ይሆንልን። እንኳን ለእመቤታችን ለቅድስት ድንግል ማርያም ለትንሣኤዋና ለበዓለ ዕርገቷ በሰላም በሕይወት በጤና አደረሳችሁ። እንኳን አደረሳችሁ። እግዚአብሔርን አመስግኑ። እግዚአብሔር ቸር ነው። እንደኛ በደል እንደኛ ኃጢአት ሳይሆን ዘመንን በዘመን፣ ወርን በወር፣ ሳምንትን በሳምንት፣ ዕለትን በዕለት እየተካ፣ መዓልቱን ሌሊቱን፣ በጋውን ክረምቱን እያፈራረቀ በቸርነቱ በምሕረቱ ፍጥረቱን ሁሉ ይመግባል እና በእውነት በእሱ ቸርነት ዛሬ ሱባኤያችንን የፈጸምንበት የሱባኤያችንን መጨረሻ ዕለት ነው። ይህ ሱባኤ ሁላችሁም እንደምታውቁት የእመቤታችን የቅድስት ድንግል ማርያም ሱባኤ ነው። በድል የተጠናቀቀ ሱባኤ ነው፣ በዓል ነው የምናከብረው። እመቤታችን ቅድስት ድንግል ማርያም በ64 ዓመቷ በጥር 21 ቀን አረፈች ይላል ነገረ ማርያም የሚባለው መጽሐፍ። እንዲሁም በስንክሳር መጽሐፍ ላይ ተጽፎ እንደሚገኘው በ64 ዓመቷ ጥር 21 ቀን አረፈች። ከዚያም ሐዋርያት ሊቀብሩ ወደ ጌቴሴማኒ ይዘው ሲሄዱ ከዚያ በክርስቶስ አምላክነት የማያምኑ፣ በልጁ ትንሣኤ የማያምኑ አረማውያን ሰዎች ተሰባሰቡና ከአሁን ቀደም ልጇ ተነሳ አረገ እያሉ አስቸግረውናል። አሁን ደግሞ እሷ እንደዚሁ የበለጠ ሌላ ተአምር ትሰራለችና ኖ ስጋዋን በእሳት በድንጋይ ወግረን በእሳት አቃጥለን ማጥፋት አለብን ብለው በክፋት ተነሱ ይላል። በየጊዜው ሰዎች መልካም ነገር ሲያደርጉ የሚቀናው እና ምንጊዜም የበጎ ስራ ጠላት የሆነው ዲያብሎስ በሰዎች ላይ እያደረ ክፉ ስራን ይሰራል። ዛሬም በዓለማችን ብዙዎችን የሚያስወግር፣ ብዙዎችን የሚያስፈጅ፣ ብዙዎችን የሚያስገድል፣ የሚያጋድል ክፉ መንፈስ ነው። የቅናት መንፈስ ነው። የቅናት መንፈስ እጅግ በጣም ከባድ ነው። ክርስቶስን በቅናት አሳልፈው እንደሰጡት ያውቅ ነበርና ይላል ጲላጦስ እንኳ ሳይቀር ከሳሾቹ በክፋት በቅናት እንደነበረ አሳልፈው የሰጡት ያቅ ነበር ይላል ንጉሡ። እና ልጇን ሰቅለው የገደሉት እንደገና ደግሞ የእርሷን ሥጋ ለማቃጠል ተነሱ። ከዚያ በኋላ አንድ እኔ ያለሁ እኔ ያለሁ የሚል በጉልበቱ የሚተማመን ሰው ታውፋንያስ ይባላል። መጥቶ የአልጋውን ሸንኮር ጨበጠ ይላል በሁለት እጁ። በዚያ ሰዓት ከእግዚአብሔር የታዘዘ መልአክ በረቂቅ ሰይፍ ቆርጦ እጆቹን ከክንዱ ለያቸው ይላል። እጆቹም ተንጠልጥለው ቀሩ ይላል። በዚያ ጊዜ የድንግል ማርያምን ሥጋ ወደ ብሔረ ገነት በዕፀ ሕይወት ስር እንዲቀመጥ ሲያደርግ እንደገና የዚህን እጆቹ የተቆረጡትን ሰው ግን ቸር አምላክ ስለሆነ እመቤታችንም ርኅራኄተ ሕሊና ስለነበረች ስለሆነች ለምና አማልዳ ከልጇ ዘንድ አማልዳ እኒያ የተቆረጡ እጆች በጴጥሮስ አማካይነት በድንግል ማርያም ምልጃ በእግዚአብሔር ቸርነት እንደ ቀድሞ ሆኑለት ይላል። እግዚአብሔር ስራውን ሲሰራ እያዳነ እየፈወሰ ነው። ክፉዎች እንኳ ምንም ያህል በክፋታቸው ዘልቀው ቢሄዱ ቸርነቱ ስለሚከለክለው አምላካችን እግዚአብሔር በቸርነቱ እየታገሰ እየታገሰ እየተወ እያለፈ ለንስሐ ጊዜና ዕድሜ እየሰጠ ነው የሚያልፈው። ብዙ ጊዜ አንዳንድ ሰዎች በክፋታቸው ሲደጋግሙና ክፉ ስራ ሲሰሩ ለምን እግዚአብሔር ዝም አለ? ለምን እግዚአብሔር ዝም ይላል እንላለን። ብዙ ሰዎች እንዲህ ሲሉ ይሰማሉ። እግዚአብሔር ቸር ስለሆነ ነው እንጂ ማንም በእግዚአብሔር ፊት ቅዱስና ጻድቅ የለም። ማንም በእግዚአብሔር ፊት ቅዱስ ነኝ ብሎ ሊቆም የሚችል የለም። ሁላችንም የምንቆመው ቸርነቱን ተደግፈን ነው። በቸርነቱ ተጠልለን ነው ወደ እርሱ የምንቀርበው። ምሕረቱ ቸርነቱ ግን ይጠብቀናል። ሁልጊዜ ስናድፍ ያነጻናል፣ ስንወድቅ ያነሳናል። እንዲሁ ስንረክስ ደግሞ ቸርነቱ በስጋውና በደሙ ይቀድሰናል። በእውነት ዛሬ የእመቤታችን የቅድስት ድንግል ማርያም የሱባኤዋ መጨረሻ ዕለት እንዲህ በአማረ ሁኔታ ስታከብሩ እንደ ሁላችሁም ማለት ይቻላል ስጋውን ደሙን ስትቀበሉ ሳይ እጅግ በጣም በእውነት ደስ ብሎኛል። ምን ያህል ደግሞ እኛን ተራዎችን ሰዎች እንዲህ ካስደሰተ ቸርነቱ ምሕረቱ ብዙ የሆነው እና ስለኛ በቀራንዮ ያለምንም ንፍገት የስጋውን ደሙን የሰጠው አምላክ ደግሞ ምን ያህል ሊደሰት እንደሚችል መገመት አያዳግትም። ዛሬ የተነበበው ወንጌልም ይህንን ነው። ንስኡ ብልዑ ዝውእቱ ሥጋየ፣ እነሆ ሥጋዬ ይህ ነው፣ ብሉ፣ የዘላለም ሕይወት ታገኛላችሁ። ደሜም ይህ ነው፣ ጠጡ፣ የዘላለም ኃጢአት ይቸው ይሰረይላችኋል፣ የዘላለም ሕይወትን ታገኛላችሁ። ሥጋዬን ብሉ፣ ደሜን ጠጡ ብሎ የሰጠውን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ዛሬ ያከበራችሁት። ድንግል ማርያምም የእሱ መክበሪያ ናት። ድንግል ማርያም ለእኛ ትምህርታችን ናት፣ ምልክታችን ናት፣ ምሳሌያችንም ናት። ከእርሷ ብዙ ነገሮችን እንማራለን። ትሕትናን፣ ቸርነትን፣ ርኅራኄን ሁሉ የምንማረው ከእርሷ ነው። ድንግል ማርያም ለዚህ ነው መጽሐፋችን ናት የምንለው። እና በዛሬው ዕለት እንደ ልጇ ትንሣኤ ወከመ ትንሣኤ ወልዳ እያሉ አባቶቻችን እንደሚናገሩት በሦስተኛው ቀን እሁድ ቀን አርፋለች። ሰኞ አምጥቶ ሰጥቷቸዋል። ማክሰኞ አርጋለች። ከመ ትንሣኤ ወልዳ የሚያሰኘውም ይህ ነው፣ የሚያሰኝላት ይህ ነው ይላሉ አባቶቻችን በአንድምታ ሲተረጉሙ። እና ዛሬ ትንሣኤዋን ዕርገቷን እያከበርን ነውና በረከቷ ረድኤቷ በሁላችን ላይ ይደር። እግዚአብሔር ከሁላችሁ ጋር ይሁን። እንዲህ ከሰዓት አንጻር ከድካምም የተነሳ እዚህ ላይ ይበቃናል። እንደ ዛሬ ሁሉ የዛሬ ዓመት ደግሞ ከቁጥር ሳያጎል አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም በሰላም በሕይወት በጤና ጠብቆ ያድርሰን። የሰላም አምላክ ለሀገራችን ለኢትዮጵያ፣ ለዚችም ደግሞ ሀገራችን ለእስራኤል፣ ለዓለሙ ሁሉ ሰላሙን ያድልልን። ሕፃናቱን በእውቀት በጥበብ በሞገስ በሃይማኖት ያሳድግልን። የታመሙትን ሁሉ ይፈውስልን። የተቸገሩትን ሁሉ ይርዳልን። አምላካችን እግዚአብሔር በዚህ ዕለት መታሰቢያ የተደረገላትን የወለተ ሥላሴንም ነፍስ ሀገረ ሕይወትን መንግሥተ ሰማያትን ያወርስልን። አቡነ ዘበሰማያት እንበል አባታ።
ደውል።